من النار። ከጀሃነም ሰባት መሬት በታች የተቀጣጠለ ጀሃነም እዛ ነው የምናስገባቸው ይላል። ولذا يجب أن يكون محتقرا من المسلمين مهانا بينهم فلا تبجيل له ولا احترام، وكيف يكون ذلك وقد قال الله تعالى فيهم። ምክንያቱም ሙናፊቆች ሙናፊቅነታቸው ከታወቀ የፈለገ ቦታ አማኞች ዘንድ ቦታ አይኖራቸውም። አላህ سبحانه وتعالى ሱረቱል አሕዛብ አንቀጽ 61ን ብንመለከት ስለ እነሱ ምንድን ነው የሚለው? ملعونين ይላል። የተረገሙ ናቸው፣ የተጠሉ ናቸው። أينما ثقفوا أخذوا وقتلوا تقتيلا። إذن فلا سمع ولا طاعة ولا اعتراف لهم بحقوق الزعامة أو الرئاسة፣ ቦታ እንኳ የላቸውም ማለት ነው። ሁለተኛው አላህ سبحانه وتعالى النهي عن موالاتهم፣ ከእነሱ ጋር ከሙናፊቆች ጋር إذا اتضح لك أنهم منافق ከእነሱ ጋር መስማማትም ሆነ መዋዋልም ሆነ ማንኛውንም ነገር አጠቃላይ ምንድነው አላህ سبحانه وتعالى ከልክሏል ማለት ነው። يا أيها الذين آمنوا ሱረቱ አል ዕምራን ከአንቀጽ 118 ጀምሮ እስከ 119 ያለውን አያ ብንመለከት ስለ እነሱ ነው የሚያወራው፣ ስለ ሙናፊቆች። يا أيها الذين آمنوا እናንተ ያመናችሁ ሆይ ይላል፣ لا تتخذوا بطانة من دونكم እና ከእናንተ ከአማኞቹ ውጭ ያሉትን እንዳለ ይህ ሙናፊቁን የሚያረጠርጠውን ሁላ ጓደኛ አድርገህ እንደ ዘመድ አዝማድ አድርጋችሁ አትያዙ። لا يألونكم خبالا ودوا ما عنتم قد بدت البغضاء من أفواههم። ስታያቸው ራሳቸው ሙናፊቆች አንተ ቀጥ ያለውን መንገድ ስትናገር እባክህ እንደዛ አይደለም ብሎ ያስገልልሃል ማለት ነው። በአፋቸው ላይ ታውቃለህ ጥላቻቸውን። وما تخفي صدورهم ምንድነው? قد بدت البغضاء من أفواههم ይላል። ሙናፊቆች ለትክክለኛ አማኞች ስትመለከታቸው በምላሳቸው ላይ መረዳት ትችላለህ። ውስጣቸው ያረገዘውን ይነግሩሃል። የሆነ ነገር ቀጥ ያለውን መንገድ ስነግራቸው እነሱ ያጥላሉብሃል ማለት ነው። እና በውስጣቸው ያመቁትንና ደብቀው የያዙትን ምላሳቸው አፋቸው ስለሚያወጣው ይታወቃል አለ። وما تخفي صدورهم በልባቸው የተደበቀውን ነገር ምላሳቸው ያመጣዋል፣ አፋቸው ይናገራል። ስለዚህ أكبر أيوه أكبر قد وما تخفي صدورهم أكبر ይላል። በጣም ትልቅ የሆነ ወንጀልን በውስጣቸው ለአማኞቹ ያላቸውንና ለዲኑ ያላቸውን ጥላቻ በትልቁ አድርገው በአፋቸው ሲያነበንቡ ትመለከታለህ። ስለዚህ قد بينا لكم الآيات ይላል አላህ سبحانه وتعالى። ሙናፊቆች አማኞቹ ጋር ሰርገው በአንድ ላይ እየተወሳለቱ ጉድ እንዳይሰሯችሁ የተለያዩ የቁርአን አንቀጾች አሉ። በእነሱ ማንነታቸውንና ሁኔታቸውን ግልጽ አድርገንላችኋል። ቁርአን አንቀጾች አለ ስለ እነሱ። إن كنتم تعقلون ይላል አላህ سبحانه وتعالى። እናንተ ማሰብ የምትችሉ ከሆነ ልብ ብላችሁ የሙናፊቆችን ታሪክና የሙናፊቆችን ሁኔታ በምን አይነት መልኩ እንደገለጽ ነው የምታነቡ ከሆነ አቅል ካላችሁ ከእኔ በላይ ለእናንተ የሚመክር የለም ይላል አላህ سبحانه وتعالى። ها أنتم أولئك تحبونهم አለ እና ሙናፊቆችን እናንተ መጥተው ባለባበሳቸው፣ በሁኔታቸው፣ በሆነው ነገር መጥተው እንደው ሲከላልሷችሁና ሲያሞኟችሁ ሲያታሏችሁ ትክክለኛ አማኞች ይመስሏችሁና እናንተ ትወዷቸዋላችሁ አለ። ወላ ዩሒቡነኩም እውነታው ግን ሙናፊቆች አይወዷችሁም አለ። ለእነሱ የማይመቻቸው ነገር ከሆነ በውስጣቸው ጥላቻ ነው ያዘሉት። ወቱሚኑነ ቢልኪታቢ ኩሊህ እናንተ በሚባለው ነገር ሁሉ ታምናላችሁ። ወኢዛ ለቁኩም ቃሉ አመና። ሙናፊቆች ታዲያ ትክክለኛ አማኞችን በሚያውቁ ጊዜ አማኞች በሁሉም በመጣው በቁርአን መርህ አጠቃላይ አምነው ይቀበላሉ። ሙናፊቆች ግን ምንድን ነው የሚያደርጉት? ለእነሱ የሚመቻቸውን አያት ያምኑበታል፣ የማይመቻቸውን ደግሞ ገሸሽ ይላሉ፣ አይዋጣቸውም፣ ይመራቸዋል አለ። ወኢዛ ለቁኩም እናንተ ጋር ሲገናኙ ግን እንዴት ነህ እነ ሼክ ኡስታዝ እንዴት ነህ ከሌ ይልሃል አለ። ቃሉ አመና እኛም እኮ እንደናንተው ነን፣ ሙስሊሞች ነን፣ ሙእሚኖች ነን እያለ ያታልሃል። እኛ አብረን የምንበላ የምንጠጣ አማኞች አይደሉም እንዴ ብለው ይላሉ በምላሳቸው። ወኢዛ ኸለው ከዛ ደግሞ ከእናንተ ይችን ብለው አሞኛይተዋቸው ዘወር ያሉ ጊዜ عضوا عليكم الأنامل من الغيظ እናንተ ያላችሁበት ዲን በጣም አድርጎ ስለሚያንገበግባቸው እነዚህን ሰዎች መንገዳቸውን በምን አይነት መልኩ እናስለቃቸዋለን ብለው عضوا عليكم الأنامل ጣታቸውን እንደዚህ ይነክሳሉ። ከቁጭት የተነሳ ጣታቸውን እየነከሱ በእናንተ የተሳለቁባችሁ ይኖራሉ። ለምን? እናንተ ትክክለኛውን እምነት ተቀብላችሁ የጀነትን ነዒም ባለቤት መሆናችሁን አይፈልጉምና ቅናት ያቃጥላቸዋል አለ። ለእንደነዚህ አይነቶቹ ሙናፊቆች ታዲያ يا رسولنا يا ሙሐመድ قل لهم ብለህ በላቸው موتوا بغيظكم፣ እነሱ እየመጡ አምነናል እያሉ ቢያጭበረብሩ መንገዳችሁን ሊያስቷችሁና አቅጣጫችሁን ሊያስቀይሯችሁ አይገባም ብለህ በላቸው። موتوا በዚሁ ባላችሁበት በቅናቻችሁ ላይ ድብን በሉ፣ እኛ ዲናችንን አንለቅም ብለህ በላቸው يا ሙሐመድ። إن الله عليم بذات الصدور። ምክንያቱም የሙናፊቆችን ገጸ ባህሪና ጠባያቸውን በዚህ መልኩ ዝርዝር አድርጌ በተለያየ በቁርአን ሱር ላይ ያስቀመጥኩልህ በውስጣቸው ያረገዙትን ኩፍርና ለዲን ልኢስላም ያላቸውን ጥላቻ አብጠርጥሬ እኔ የፈጠርኳቸው አምላካቸው ጌታቸው ከማንም በላይ ግንዛቤ ስላለኝ ነው በማለት አላህ ስብሓነሁ ወተዓላ ያስቀምጣል ማለት ነው። ስለዚህ إليهم ሙናፊቆችን ጠጋ ጠጋ ከማለትና ከነሱ ጋር ከመዋዋል ከነሱ ጋር ደግሞ የሆነ relation ከመፍጠር የሚከለክለን ራሱን የቻለ የቁርአን አንቀጽ አለ። እሱም ማን ነው ብንል ሱረቱል ማኢዳ ለምሳሌ አንቀጽ 57ን ብናየው وقال تعالى አላህ ስብሓነሁ ወተዓላ ምንድን ነው የሚለው? يا أيها الذين آمنوا እናንተ ትክክለኛ አማኞች ሆይ፣ በአላህ መርህና በዚህ በቁርአን በነቢዩ ዓለይሂ ሰላቱ ወሰላም በመልእክተኞች አጠቃላይ بجميع الكتب السماوية የምታምኑ በሙሉ ትክክለኛ ቅን የሆናችሁ አማኞች ይላል። لا تتخذوا الذين اتخذوا دينكم هزوا ولعبا ይላል። የእናንተን ዲን ሙናፊቆች ማላገጫና እንደዚሁ መጫወቻ አድርገው የሚይዝን ሙናፊቅ አንተ ጓደኛ የስራ ጓደኛ ስለሆነ ነው፣ office ላይ አብረን ስለምንሰራ ነው፣ የትምህርት ቤት ጓደኛ፣ የመድረሳ ትምህርተኛ እያልክ አትሽለጥለጥ። ሚናህን ለይተህ ኑር ይላል አላህ ስብሓነሁ ወተዓላ። من الذين أوتوا الكتاب من قبلكم والكفار أولياء፣ ከእነሱም በፊት የመጽሐፍ ባለቤቶችን ከሃዲዎችንም እንደ ጓደኛ አድርጋችሁ ሙናፊቆችንም ጨምሮ እነዚህን ሶስቱን በአንድ አድርጋችሁ ጓደኛ አድርጋችሁ አትያዙ። ወተቁላህ ጌታችሁን ፍሩ። ከእነሱ ጋር እንዳለ ዝም ብላችሁ አትንከባለሉ። ብትፈሩኝ ይሻላል። إن كنتم مؤمنين ትክክለኛ እምነቱን ተከትላችሁ የምትሄዱ ከሆነ ለእኔ የኔን ጥላቶች ግልጽ አድርጌ እየነገርኳችሁ እኔ ጥላት ያልኳቸውን እኔ እናንተ ደግሞ ጓደኛ አድርጋችሁ አትያዙ፣ ተገቢ አይደለም ይላል። ስለዚህ فهذه الآيات እነዚህ የቁርአን አንቀጽ تنهي عن موالاة منافقي أهل الكتاب الذين أظهروا الإسلام ولكنهم أخفوا الكفر في قلوبهم وهم من عامة المنافقين فهم أولياء بعض። እነዚህ እንግዲህ እነማን ናቸው? አላህ እንደዚህ ያደረጋቸው ኢዝሃር አደረጉ ኢስላምን፣ ግን በውስጣቸው ኩፍርን ደብቀው የያዙ ናቸው። አላህ ስብሓነሁ ወተዓላ ስለ እነሱ ምን ይላል? المنافقون አለ والمنافقات ከወንድም ከሴትም المنافقون የወንድ ሙናፊቆች ናቸው። والمنافقات ከሴትም አሉ የተሰባጠሩ፣ ያው ቅልግጣሙን አያጣምና بعضهم من بعض ይላል ሱረቱ ተውባ አንቀጽ 67 ላይ ማለት ነው። ስለዚህ እነሱ ተመካክረው ወንድም ሆነ ሴቱም በአንድ ላይ እየመከሩ فكانت موالاتهم نفاقا መልካምን ነገር አያስቡላችሁም ራቁ ይላል። لذلك ስለዚህ نهى الله تعالى عن الرضا عنهم ስለ እነሱ ማሸርገድና ስለ እነሱ ማውራት ስለ እነሱ አብሮ ማረጥረጥ የሚባለውን ነገር ከለከለ አላህ ስብሓነሁ ወተዓላ። ምን አለ? ቃለ አላሁ ተዓላ ሱረቱ ተውባ አንቀጽ 96 ላይ ምንድን ነው የሚለን? يحلفون لكم لترضوا عنهم يا ሙሐመድ ሆይ እንግዲህ ولا ينبئك مثل خبير ይባላል። ቁርአን እያመጣ ሲነግርህ ከዛ በኋላ ምን ታደርጋለህ? ከቁርአን ከጌታ በላይ መቼም አዋቂ የለም። يحلفون لكم لترضوا عنهم ሙናፊቆች ኧረ እንደው አንተ ሁኔታ ደስ አላለኝም ወሬህ ራሱ አይዋጠኝም ብለህ ስትለው ምን ነው ጋሼ የኒፋቅነት መስፈርት ያለብህ ይመስለኛል ስትለው መጀመሪያ አንተ ሳታውቀው يحلفون لكم لترضوا عنهم እናንተ እነሱ በሚያመጡት አጀንዳ ላይ እንድታምኗቸውና እንድትቀበሏቸው መጀመሪያ ቀድሞ ወላሂ ይልሃል፣ ይምሉላችኋል አለ። ያለ የሌለውን ማላ ወላሂ ነብዩን ምን ወረበል ካዕባ ወረበል ቤት እያለ ይቀባጥርልሃል አለ። ይሄ እንድታምኗቸው ነው። فإن ترضوا عنهم አይ እነዚህ ሰዎችማ በጌታ ከማሉ ከጌታ ውጭ ምን አለ ብላችሁ እናንተ ካመናችሁና ከተቀበላችኋቸው እንደናንተ ተቀበሏቸው፣ ችግር የለም ይላል አላህ ሱብሓነሁ ወተዓላ። የኔን ምክር ካልሰማችሁ ይላል አላህ ሱብሓነሁ ወተዓላ፣ እናንተ መኗቸውና እናንተ ውደዷቸውና ተሽለጥለጡ አብላችሁ አጎንብሱ እንጂ በእኔ በኩል ፈኢነ አላህ ላ የርዳ አኒል ቀውሚል ፋሲቂን፣ እነዚህ ሰዎች ሙናፊቅ ናቸውና ፋሲቆች ናቸውና ይህም በማድረጋቸው በኢስላም እየተጫወቱ ስለሆነ ተላዑብ ፊዲን ስለሆነ እናንተም ብትወዷቸውም እኔ አላቀርባቸውም፣ እኔ አልወዳቸውም፣ እጃቸውን ያንሱልኝ ይላል አላህ ሱብሓነሁ ወተዓላ። እንግዲህ ይሄ ብሎ ማለት ምንድነው? ሙናፊቆችን ያስጠነቅቃል። ፈለይሰ ሚነ ዲያነቲ አን የርዲየ ዓብዱ ሙእሚኑን ዐንደ ቀውሚን አክበረ ሱብሓነሁ ወተዓላ። ስለዚህ አላህ ሱብሓነሁ ወተዓላ እርሱ ዘንድ ተወዳጅ ያልሆኑ ባሪያዎችን በቁርአን እየነገረ ትክክለኛ አማኝ ሆነን ደግሞ አላህ ጥላቴ ነው የሚሉን ሰው እኔ እወዳለሁ ማለት ይሄ ያው አቅሉ ምን እንደሆነ ያው ያጠራጥራልና ወደ ሕክምና መሄድ ነው። ቢአነሁ ገይር ራዲን አንሁም፣ ምክንያቱም አላህ ሱብሓነሁ ወተዓላ የእነሱን ማንነት አልወደደላቸውም። አላህ የጠላቸውን ሰዎች እኔ እወዳቸዋለሁ አብሬ ላመሳስል ምናምን የለም። ወሀዛ ዐመሉን ላ ዩስደር ኢላ ሚመን ቀለ ኢማነሁ ወضعف قلبه لأن المؤمن يحب من يحبه الله عز وجل ويبغض من يبغضه الله عز وجل ويكره من أجله ويرضى لرضاه ويغضب لغضبه። አማኝ የሆነ ሰው አላህ የሚወዳቸውን ይወዳል፣ አላህ የሚጠላቸውን ይጠላል። ለአላህ ብሎ ይወዳል፣ ለአላህ ብሎ ይጠላል። እንደዛ እስከሆነ ድረስ እነዚህ ሙናፊቆችን አላህ ሱብሓነሁ ወተዓላ በዚህ መልኩ ያልወዳቸውም እያለ እኔ እወዳለሁ የምትል ከሆነ አንተ በራስህ ፍላጎት ትወዳቸዋለህ፣ እኔ ግን አልወዳቸውም እያለህ ነው አላህ ሱብሓነሁ ወተዓላ። አላህ የጠላውን እወዳለሁ የምትል ከሆነ ምንድን ነው የሚሆነው? ፊደርኪል አስፈል አለው ላይ አብሬ ልማገድ ጀሃነም መቀጣጠያ ስላነሳትና ወይንም ደግሞ የውመ ነቁሉ ለጀሃነመ ሀል ኢምተለእቲ ሞላሽ አልሞላሽ ብሎ አላህ በሚጠይቃት ሰዓት ወተቁሉ ሀል ሚን መዚድ፣ ኧረ መቼ ሞላሁና ያ ረብ መቼ ጠግቤ አምጣልኝ ጥጋበኞችን በምትል ሰዓት አላህ ጀሃነምን የሚሞላበት ቁጥር ስፍርና የሰው ልጆች የወንጀለኞች ሂሳብ ስሌት ያንሰዋልና እኔም አብሬ ልጨመር ማለትህ ነው እያለ አላህ ሱብሓነሁ ወተዓላ ይነግረናል ማለት ነው። ታኒን ሁለተኛው إخراجهم من جوان المجاهدين وعدم قبولهم عذرا من يثبت كذبه من المتخلفين منهم. قال تعالى فإن رجعك الله إلى طائفة منهم فاستأذنوك للخروج. ሙናፊቆች ራሱ ወደ ውጊያ እንሄዳለን ሲሉ በነቢዩ ዓለይሂ ሰላቱ ወሰላም ዘንድ በውስጣቸው ተንኮልንና ኩፍርን አዝለው ስለሚሄዱ ያ ሙሐመድ አብረህ እንዳታስከትል እዛ ከጥላት ጋር ወግነው ያስመቱሃልና መተን አብረን መሄድ እንፈልጋለን ያ ረሱላላህ ብለው ቢሉ ፈቁል ብለህ በላቸው ለን ተኽሩጁ መዒ አበዳ፣ የፈለገ ከኔ ጋር አዘምቷትን ብለህ መልሳቸው፣ አትቀበላቸው። ወለን ቱቃቲሉ መዒ አድወን እና ጥላትንም ከአንተ ጋር ሆነን ከአንተ ጎን ሆነን እንዋጋለን ብትሉኝ አልፈልግም። ኢነኩም ምክንያቱም እናንተ ረዲቱም ቢልቁዑድ አወለ መረቲን ፈቅዑዱ መዐል ኻሊፊን በማለት አላህ ሱብሓነሁ ወተዓላ ፈቀድ አመረ አላሁ ተዓላ ረሱለሁ ዐለይሂ ሰለላሁ ዐለይሂ ወሰለም አላ የቅበለ ዋሂደን ሚን ሃኡላኢ አለዚነ ተኸለፉ ኒፋቀን ፊ ሰፊ ልጅሃዲ ማዐሁ ታኒየን። በመጀመሪያ ክፍለ ጊዜ ሂዱ ዝመቱ ሲባሉ እኔ ባለቤቴ እርጉዝ ነች የሚለው በዛ፣ ባለቤታችን ቤታችን የሚጠብቀው የለም አውሬ ይመጣል እያሉ እሳቸው ሄደው ለኢስላም ምንም መቆርቆር የላቸውም ነበረ። አላህ ሱብሓነሁ ወተዓላ አብጠለጠለ እነዛን የቀሩትን ሰዎች አመጣና ያ ሙሐመድ እነከሌ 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 ኒፋቅ አለባቸው፣ ከፈለክ ከነስማቸው አምጥቼ እነግርሃለሁ አላቸው ለነቢዩ ዓለይሂ ሰላም። አዋጣልሃለሁ ፊታቸው ላይ ግንባራቸው ላይ ስማቸውን እየለጠፍኩ ከፈለክ አሳውቅሃለሁ። እነሱ መጥተው በሁለተኛ ጊዜ አብረን እንኳን እንዘምታለን ከአንተ ጋር ቢሉ ከልክላቸው፣ አጠቃላይ ምንም ከነሱ የሚጠበቅ መልካም ነገር ስለሌለ ብሄድም ያስበቁሃል አለ። ፈማ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም ያን ጊዜ እንደዛ ሲነግራቸው ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ሊየእመነሁም አው ዩሰድቀሁም ባዕደ ዛሊክ ሊአነሁም አክዘቡ ኸልቀ ላሂ ጀሚዓን፣ እነሱ ምንድነው አስተባባይ ስለሆኑ። ሊዛሊከ ስለዚህ አመረ ላሁ ተዓላ ቢልኢዕራድ ዐን ልሙተኸልፊነ ዐን ልጅሃድ والمثبطين للأمة المسلمة عنه. قال تعالى سيحلفون بالله لكم إذا انقلبتم إليهم لتعرضوا عنهم። እንደውም በቃ ዘወር ስትል ስከዳቸው ኮስተር ስትልባቸው እንድትወዳቸው አጠቃላይ ይምሉልሃል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ ፈአዕሪድ عنهم إنهم رجس ነጃሾች ናቸው ሙናፊቆች፣ ተዋቸው። ومأواهم جهنم የእነሱ መኖሪያና የዘላለማዊ መቀመጫ መሰንበቻቸው የሚሆነው ሲኦል ነችና جزاء بما كانوا يكسبون። ይህንንም የምናደርገው እነሱ በውስጣቸው አርግዘው የነበረ ቆሻሻ ስራቸውን ከዛ ከስራቸው ጋር ተስማሚ የሆነ ወረታን እናስረክባቸዋለን ይላል አላህ سبحانه وتعالى። ስለዚህ قال علي بن أبي طالب بعث رسول الله صلى الله عليه وسلم بأربعة أسياف، سيف للمشركين فإذا انسلخ الأشهر الحرم فاقتلوا المشركين، وسيف الكفار ثانيا أهل الكتاب قاتلوا الذين لا يؤمنون بالله። ያንን ካደረጉ በኋላ ثالثا وسيف للمنافقين جاهد الكفار والمنافقين የሚባል አያ ወርደውባቸዋል። ሱረቱ ተውባ አንቀጽ 73 ላይ እናገኘዋለን። አራተኛው وسيف للبغاة فقاتلوا التي تبغي حتى تفيء إلى أمر الله ሱረቱል ሁጁራት አንቀጽ 9 ላይ እንዳለው ይሄ ሁሉ አያዎች አጠቃላይ ሲደራረቡ ምንድን ነው የሚሆነው? فمن علم نفاقه يقينا وجب مجاهدته بالسيف والغلظة عليه قولا وعملا። ትክክለኛ ኒፋቅ اعتقاد ያለው የሚባል ሰው ከታወቀ በኋላ ልትዋጋ ይገባል ማለት ነው። وقد دعاهم الله عز وجل إلى التوبة። እንደዛ ሆኖ ግን አላህ سبحانه وتعالى እንዲመለሱ ወደ ተውበት እየጋበዛቸው ነው። አላህ ተስፋ አያስቆርጥም። في قوله تعالى አላህ سبحانه وتعالى ምን ይላል? وما أرسلنا من رسول ያንዱ መልእክተኛ አጠቃላይ አላክንም إلا ليطاع بإذن الله። እያንዳንዱ ነቢይ ያለውን መርህ ያስተላልፋል፣ ይመክራል፣ ይዘክራል። ነገር ግን ያንን ማድረግ ይችላል። ولو أنهم ማስተላለፍ ግዴታው ነው። ግን መቀበል አለመቀበላቸው ደግሞ እነሱ ያው የአላህ ፍቃድ ነው። ولو أنهم إذ ظلموا أنفسهم جاءوك ራሳቸውን ከበደሉ ካጠፉ በኋላ መጥተው يا መሐመድ ሆይ فاستغفروا الله እንደው አላህ ይቅር ይለናል ሊሆን በቃ አጥፍተናል ብለው የሚሉ ከሆነ واستغفر لهم الرسول አላህንና ያጠፉት ነብዩን የበደሉትና ያጠፉትና ጌታቸውን የበደሉትን ማርታን የሚጠይቁ ከሆነ ይቅርታ ካሉ እኔ የፈጠርኳቸው ጌታ የመጀመሪያ አጥፍታችኋልና ወንጀለኞች ናችሁ፣ በወንጀላችሁ በዛው አያስተናግድም፣ አልቀበላችሁም ብዬ አላባራቸውም። አርሐሙ ራሒምን እስከሆንኩ ከሙናፊቆችም እንደዚሁም ከኩፋሮችም لوجدوا الله توابا رحيما በር ክፍት ነው إلى يوم القيامة ይላል አላህ سبحانه وتعالى ሱረቱ ኒሳ አንቀጽ 64 ላይ ማለት ነው። ያ እስከሆነ ድረስ ምንድን ነው አላህ سبحانه وتعالى وآخرون اعترفوا بذنوبهم خلطوا عملا صالحا وآخر سيئا عسى الله أن يتوب عليهم إن الله غفور رحيم ይላል። ስለዚህ አላህ سبحانه وتعالى በማንኛውም ጊዜ እድሉን ከፍቶ ወንጀለኞችንና ሙናፊቆችን ይቀበላልና በዚህ መልኩ አላህ ጥላቶች ናቸው እያለ እኛ ደግሞ ዘመድ ይሆኑናል ብለን የምንለው ነገር የለም እንላለን። أما تعلم يا عليم اللهم اعف عنه فإنك القائل ويعفو عن كثير. اللهم إنه جاء ببابك وأناخ بجانبك فجد عليه بعفوك وكرمك وجودك وجود إحسانك. اللهم إن رحمتك وسعت كل شيء فارحمه رحمة تطمئن بها نفسه وتقر بها عينه. اللهم احشره مع المتقين إلى الرحمن وفدا. اللهم احشره مع أصحاب اليمين واجعل تحيته سلام لك من أصحاب اليمين. اللهم بشره بقولك كلوا واشربوا هنيئا بما أسلفتم في الأيام الخالية. اللهم اجعله من الذين سعدوا في الجنة خالدين فيها ما دامت السماوات والأرض. اللهم لا تزكيه عليك ولكننا نحسبه أنه آمن وعمل صالحا فاجعل له جنتين ذواتي أفنان بحق قولك ولمن خاف مقام ربه جنتان. اللهم شفع فيه نبينا ومصطفاك واحشره تحت لوائه وأسقه من يده الشريفة شربة هنيئة لا يظمأ بعدها أبدا. اللهم إنه صبر على البلاء فلم يجزع فامنحه درجة الصابرين الذين يوفون أجورهم بغير حساب، فإنك القائل إنما يوفى الصابرون أجرهم بغير حساب. اللهم إنه كان مصلى لك فثبته على الصراط يوم تزل الأقدام. اللهم إنه كان صائما لك فأدخله الجنة من باب الريان. اللهم إنه كان لكتابك تاليا وسامعا فشفع فيه القرآن وارحمه من النيران واجعله يا رحمن يا رحمن يرتقي في الجنة إلى آخر آية قرأها أو سمعها وآخر حرف تلاها. اللهم ارزقه بكل حرف. اللهم ارحمه فإنه كان مسلما، واغفر له فإنه كان مؤمنا، وأدخله الجنة فإنه كان بنبيك مصدقا، وسامحه فإنه كان لكتابك مرتلا. اللهم ارحمنا إذا أتينا اليقين، وأرق منا الجبين وكثر الأنين والحنين. اللهم ارحمنا إذا ييأس منا الطبيب وبكى علينا الحبيب وتخلى عنا القريب والغريب وارتفع النشيج والنجيب. اللهم ارحمنا إذا اشتدت الكربات وتوالت الحسرات وأطبقت الرعاة وفاضت العبارات وتكشفت العورات وتعطلت القوة يا رب والقدرات. اللهم ارحمنا إذا حملنا على الأعناق وبلغت التراق وقيل من راق وظن أنه الفراق والتفت الساق بالساق إليك يا ربنا يومئذ المساق. اللهم ارحمنا إذا ورنا التراب وغلقت القبور والأبواب وانفض الأهل والأحباب. اللهم ارحمنا إذا فارقنا النعيم وانقطع النسيم وقيل ما غرك بربك الكريم. اللهم اشفع فيه نبينا ومصطفاك واحشره تحت لوائه واسقيه من يده الشريفة شربة هنيئة لا يظمأ بها بعدها أبدا. اللهم ارحمنا إذا قمنا للسؤال وخاننا المقال ولم ينفعنا جاه ولا مال ولا عيال وليس إلا فضل الكبير المتعال. اللهم إنه عبدك وابن عبدك وابن أمتك مات وهو يشهد لك بالوحدانية ولرسولك بالشهادة فاغفر له إنك أنت الغفار. اللهم لا تحرمنا أجره ولا تفتنا بعده، واغفر لنا وله واجمعنا معه في جنات النعيم يا رب العالمين. اللهم أنزل على أهله الصبر والسلوان وارضهم بقضائك. اللهم ثبتهم على القول الثابت في الحياة الدنيا وفي الآخرة ويوم يقوم الأشهاد. اللهم اجعله فرطا وذخرا لوالديه وشفيعا مجابا. اللهم ثقل به موازينهما وأعظم به أجورهما وألحقه بصالح المؤمنين واجعله في كفالة إبراهيم وقيه برحمتك عذاب الجحيم وأبدله دارا خيرا من داره وأهلا خيرا من أهله. اللهم اغفر لأسلافنا وأفراطنا ومن سبقنا بالإيمان يا أرحم الراحمين. وصلى الله وسلم وإلى لقاء آخر.